ይሄ ጥንታዊ ህንፃ ነው፣ የባንክ ህንፃ ነው እና ከዚህ ህንፃ ባለ ሁለት ፎቅ ህንፃ ነው። በጣም ረዥም አይደለም እና የፎቁ አናት ላይ ቅርጻ ቅርጾች፣ ጌጦች የተሰሩ አሉ እና ሐውልት አለ። የመልአክ ሐውልት አለ። የሴንት ኒኮላስ ሐውልት ነው። ይሄ የገንዘብ ጠባቂ መልአክ ተብሎ የሚታመን ነው። በተለይ በገንዘብ ስራ ላይ ያሉን የሚጠብቅ፣ እንዳይጭበረበሩ፣ እንዳይታለሉ እንደዚህ የሚጠብቅ ተብሎ የሚታመንበት መልአክ ነው። የእሱ ምስል ነው እዛ ላይ ያለው። አንድ ለየት ያለ እንደ በረንዳ መሳይ ትንሽ የጠባብ ነገር አለች ፎቁ ላይ እና ይችኛዋ ሲነግረን አስጎብኛችን የተለየ ታሪክ ነው ያላት። በ1930ዎቹ ነው ህንፃው የተሰራውና ይችም የተደረገችው። ባንኩ ኪሳራ ካጋጠመው ዋናው የባንኩ ኃላፊ ከዚች ፎቅ ላይ ወድቆ ራሱን ይገላል። የ suicide balcony ነው የሚሏት እና ከእሷ ላይ ያው እንዲወድቅ ነው ሀሳቡ።
ምን አይነት ነገር ነው እባክህ።
ከዛ በኋላ እንደ ልማድ ሆኖ ብዙ የባንክ ህንፃዎች ሲሰሩ እንደዚህ አይነት balcony ዎችን ያደርጋሉ።
በረንዳ ይሰራላቸዋል?
አዎ፣ ለመዝለያ ማለት ነው። ግን የዘለለ የለም እስካሁን እንግዲህ እንዳለ ወይ የከሰረ የለም ወይ የከሰረ የለም ማለት ይሆናል።
ጥሩ ሰርተው ነው እኮ የከሰረ ባይኖር
ወይ ቢከስርም ደግሞ ሌላ አማራጭ ይፈልግ ይሆናል።
ወይ ማስፈራሪያም ትሆናለች።
ቢወድቁም ደግሞ የሚገል አይነት አይደለም። እንዲሁ ሊሰበር ይችላል እንጂ በጣም ሩቅ አይደለም። በጣም ቅርብ ነች ነገሯ።
በረራ ኢትዮፒካ ሊንክ።